ጠቅላይ ሚኒስትር ዶክተር አብይ አህመድ በአዋሬ አካባቢ በክረምት በጎ ፈቃድ አገልግሎት ያስገነቡትን መኖሪያ ቤት ለአቅመ ደካማ ዜጎች አስረክበዋል። ጠቅላይ ሚኒስትሩ የመኖሪያ ቤቱን ያስገነቡት ከመደመር መጽሐፍ ሽያጭ በተገኘ ገቢ መሆኑም ነው የተጠቀሰው። ጠቅላይ ሚኒስትሩ የመኖሪያ ቤቶቹን ዛሬ እየተከበረ የሚገኘውን የመልካምነት ቀን በማስመልከት በአካባቢው ለሚኖሩ አቅመ ደካማ ዜጎች አስረክበዋል። የመኖሪያ ቤቶቹ 24 ሲሆኑ ከ4 ወራት ባልበለጠ ጊዜ ውስጥ ጥራታቸውን ጠብቀው እንደተገነቡም ነው የተገለጸው። የመኖሪያ ቤት ካገኙት የአካባቢው ነዋሪዎች መካከል ወይዘሮ በቀለች ተሾመ ከዚህ ቀደም ኑሯቸውን በአስቸጋሪ ሁኔታ ውስጥ ይመሩ እንደነበር ይናገራሉ። ከራሳቸው በተጨማሪ ወላጆቻቸውን በሞት ያጡ የልጅ ልጆቻቸውን እንደሚያሳድጉ የተናገሩት ወይዘሮ በቀለች ቤታቸው እጅግ ጠባብና በክረምት የሚያፈስ በመሆኑ እጅግ ይቸገሩ እንደነበር ነው የሚያስታውሱት። ዛሬ ላይ ግን ከጎርፍ ወጥቼ ይኸው ለክብር በቅቻለሁ ሲሉ ነው የዘመናት ችግራቸው እንደተቀረፈ የሚገልጹት።
በጣም ችግር ላይ ነበርኩ። ልጆች የሙት ልጆች ሁሉ አሳድግ ነበር። መኝታው ቆጥ ላይ ጣራ ላይ መኝታ አይበቃም። አሁን እግዚአብሔር ይመስገን ውሎ ይግባልኝ ዶክተር አብይ ውሎ ይግባልኝ። ዘር ይውጣለት። ይኸው ቀን ወጣልኝ። ከአቧራ ላይ አንስቶ እዚህ አደረሰኝ። ውሎ ያግባልን። ይኸው ከጎርፍ ላይ አንስቶ እዚህ አደረሰን። ውሎ ያግባው፣ ዘር ይውጣለት።
ባለቤታቸው በሕይወት እንደሌሉ የሚናገሩት ወይዘሮ ፍሬ ህይወት ደስታ ላለፉት 20 ዓመታት ለጤና አስቸጋሪ በሆነው የኑሮ ሁኔታ ውስጥ ልጆቻቸውን ሲያሳድጉ እንደነበር ይገልጻሉ። በመኖሪያ ቤታቸው በሚያልፈው የፍሳሽ ቆሻሻ ምክንያት ለመተንፈሻ አካላት ህመም እንደተዳረጉም ነው የሚናገሩት። ባለቤታቸው የቤተሰቡን የመኖሪያ ቤት ችግር ለመፍታት ሌት ተቀን ሲደክሙ ቆይተው ሳይሳካላቸው ሕይወታቸው እንዳለፈ የሚያስታውሱት ወይዘሮ ፍሬ ህይወት ጠቅላይ ሚኒስትሩ ያበረከቱላቸው ቤት የዘመናት ስቃያቸውን እንደገታላቸው ይገልጻሉ።
20ውን ዓመት በከፍተኛ ችግር በከፍተኛ ስቃይ ልጆች አሉኝ። ባለቤቴ እንደውም በዚህ ጉዳይ ሲከራከር ነው የሞተው። ለቤት ቀይሩልኝ፣ ልጆቼ በበሽታ እየታመሙ ነው፣ ባለቤቴም እየታመመች ነው፣ ቀይሩ እያለ ሲከራከር እሱ ህይወቱ አለፈ። እኔን እግዚአብሔር ለዛሬው ለዚህ ልደት አደረሰኝ። የሽንት ቤት የምን እየመጣ በልጆቼ ላይ በእኔ ላይ የምናስተምራቸው የምናሳድጋቸው ልጆች ሁሉ ነበሩ። እነሱ ሁሉ በሽተኛ ሆኑ። እኔ አሁን እስከ ዛሬ አፍንጫዬ አያሸትም፣ በቃ በሽተኛ ነኝ። እንዲህ ባለ ሁኔታ ነበር የምንኖረው። ተረስተን ነበር። እግዚአብሔር አምላክ በእውነት አሁንም ጥበቃው ቤተሰባቸውን፣ ልጆቻቸውን፣ አገራችንንም ሁሉ ሰላም ያድርግልን።
መላ ኢትዮጵያውያን በየአካባቢያቸው ያሉ አቅመ ደካሞችን በመደገፍና የሀገርን ሰላም በመጠበቅ ወገናዊ አለኝታኝነታቸውን በተግባር እንዲያሳዩም መልእክት አስተላልፈዋል።